በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም። ክርስቶስ ከሙታን ተለይቶ ተነሳ፣ በታላቅ ኃይልና በታላቅ ሥልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ሰላም ይሁን። የታላቁ ሊቅ የቅዱስ ያሬድ ድርሰት ነው። እስከ በዓለ 50 ድረስ የምንዘምረው መዝሙር ነው። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ፣ ሰማያዊት መንግሥቱን ላወረሰን፣ ሰማያዊት ክብሩን ላደለን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰውና፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልኡካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለዚህ ዕለት ለዘመነ ትንሣኤ ለወርኃ ትንሣኤ አደረሳችሁ አደረሰን። አምላካችን እግዚአብሔር በያለንበት ሁላችንም በቸርነቱ ይጠብቀን። እንግዲህ ቀጣይ እሑድ ሦስተኛው የትንሣኤ ሳምንት ነው። መዝሙሩ ወበእሑድ ሰንበት ይላል። ወበእሑድ ሰንበት ጌሠት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲ ጽልመት። ሰንበት በተባለ በእሑድ ቀን ማርያም መግደላዊት ጠዋት ወደ መቃብር ሄደች። እንዘ ዓዲ ጽልመት፣ ገና ጨለማ ሳለ፣ ወረከበት እብነ ቱተ እምአፈ መቃብር፣ ደንጊያውን ከመቃብሩ ተነስቶ አገኘችው። ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ካልእ ረድእ ዘያፈቅሮ ኢየሱስ፣ ኢየሱስ ወደሚወደው ወደ ሁለተኛው ደቀ መዝሙርና ስምዖን ወደ ተባለ ወደ ጴጥሮስ ሄደች። ወትቤሎሙ ነሥእዎ ለእግዚእየ እምውስተ መቃብር፣ ጌታዬን ከመቃብር ወስደውታል፣ ወኢያአምር ኀበ ወሰድዎ፣ ወዴት እንደወሰዱት አላውቅም አለቻቸው። እንዘ ይረውጹ ክልኤሆሙ ኅቡረ በደሮ ለጴጥሮስ ዝኩ ካልእ ረድእ ዘያፈቅሮ ኢየሱስ። ይህን ስትነግራቸው ስምዖን ጴጥሮስና ሁለተኛው ደቀ መዝሙር ዮሐንስ ተነስተው ወደ መቃብሩ እየሮጡ ሲሄዱ ኢየሱስ የሚወደው ሁለተኛው ደቀ መዝሙር ማለት ዮሐንስ ጴጥሮስን ቀድሞት ሄደ፣ ከመቃብሩም ደረሰ። ከመቃብሩ በአፋ በውጭ ቆሞ ሲመለከት መድኃኔዓለም ክርስቶስ የተገነዘበት መግነዙ ለብቻው ወድቆ፣ የተጠቀለለበት ሻሹም ለብቻው ወድቆ፣ ደንጊያይቱ ተነስታ መቃብሩ ባዶውን አገኘው። እንዳይገባ ጴጥሮስን በማክበር ቆሞ ጠበቀው። ጴጥሮስም ሲመጣ እንዲሁ ዮሐንስ እንዳየው መግነዙ ተፈቶ መቃብሩ ተከፍቶ ሰበኑ መጠቅለያውም ለብቻው ተቀምጦ ደንጋይቱ ለብቻዋ ተቀምጣ አገኘ። ሁለቱ በዚህ ተደንቀው ተስፋ ቆርጠው ወደ ቤታቸው ተመለሱ። ማርያም ግን ከመቃብሩ በአፋ ሆና ትጸልይ ነበር። ከዚያ በኋላ መላእክት ታዩአት። ለምን ሕያውን ከሙታን ሰፈር ትፈልጊያለሽ? አሏት። በኋላ መድኃኔዓለም ክርስቶስ እንደተገለጸላት ይናገራል። የዮሐንስ ወንጌል ነው። ይሄ መዝሙሩ ነው። በኋላ እናየዋለን። ስለዚህ ሦስተኛው መዝሙር ወበእሑድ ሰንበት ጌሠት ማርያም መግደላዊት የሚለው ነው። ምስባኩ የዳዊት መዝሙር መዝሙር 11 ቁጥር 5 ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ ቃለ እግዚአብሔር ቃል ንጹሕ። እግዚአብሔር ዛሬ እነሳለሁ አለ፣ መድኃኒትን አደርጋለሁ፣ መድኃኒቱንም እገልጻለሁ። ቃለ እግዚአብሔር ቃል ንጹሕ፣ የእግዚአብሔር ቃል ንጹሕ ቃል ነው ይላል። ወንጌሉ የሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ ያለው ነው። ወኢተአሚረ እንዘ የሐውሩ ክልኤቱ እምውስቴቶሙ፣ ከመካከላቸው ሁለቱ ወደ መንገድ ሲሄዱ የሚለው ሉቃስና ቀለዮጳ በመንገድ ሲሄዱ መድኃኔዓለም ክርስቶስ በፍኖተ ኤማሁስ እንደተገናኛቸው የሚገልጸው ነው።
የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ ጀምሮ ያለው ነው። ሁለተኛው መልእክት ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ ያለው ነው። የሐዋርያት ሥራ ደግሞ ምዕራፍ 21 ቁጥር 34 ላይ ያለው ነው። ጥቅሶቹ እነዚህ ናቸው። እነዚህን በቅደም ተከተል ተራ በተራ እናያቸዋለን። ለዛሬ ትምህርታችን የትምህርት ርዕስ የሚሆነን ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ አለ በሚል የትምህርት ርዕስ እንማማራለን። የዳዊት መዝሙር፣ መዝሙር 11 ቁጥር 5፣ እግዚአብሔር ዛሬ እነሳለሁ አለ። እሬሲ መድኃኒተ ወአግህድ ቦቱ፣ መድኃኒትን አደርጋለሁ መድኃኒቱንም እገልጸዋለሁ። ቃለ እግዚአብሔር ቃል ንጹሕ፣ የእግዚአብሔር ቃል ንጹሕ ቃል ነው። ከመ ብሩር ጽሩይ ወንጡፍ እምድር ዘአጽረይዎ ምስብዒተ፣ ሰባት ጊዜ ከምድር እንዳጠሩት እንደ ጠራ ብር ነው ወይም ወርቅ ነው ብሎ ነቢየ እግዚአብሔር ይናገራል። ይሄ ምስባኩ ነው። ርዕሳችን ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ አለ ይላል። ነቢየ እግዚአብሔር ዳዊት ይህን ሲናገር ኢየሱስ ክርስቶስ ገና አልተጸነሰም፣ አልተወለደም። ኢየሱስ የሚለው ስም፣ ክርስቶስ የሚለው ስም፣ አማኑኤል የሚለው ስም በራሱ አይታወቅም። ምናልባት እንደነ ዳዊት ያለ እግዚአብሔር መንፈስ ቅዱስ ያደረበት ጥበበ እግዚአብሔርን የሚያውቅ ምስጢረ እግዚአብሔርን የሚያውቅ ካልሆነ በቀር ሌላው ሕዝብ፣ ተራው ሕዝብ ኢየሱስ ክርስቶስ እንደሚወለድ ዓለም እንደሚድን እንኳ በአግባቡ በውል አያውቅም፣ አልተረዳም ነበርና በዚያ ሰዓት ዜናው በማይነገርበት ሰዓት ታላቁ ነቢይ ነቢየ እግዚአብሔር ዳዊት ተገልጾለት እግዚአብሔር ዛሬ እነሳለሁ አለ፣ ተነስቼም መድኃኒትን አደርጋለሁ፣ ያን መድኃኒትም እገልጸዋለሁ። ይህን የተናገረው ደግሞ ንጹሕ ቃል የእግዚአብሔር ቃል ነው ብሎ በኋላ ዘመን መድኃኔ ዓለም ክርስቶስ ከመቃብር እንደሚነሳ ትንሣኤው ደግሞ ለዓለም መድኃኒት እንደሚሆን ያ መድኃኒት ደግሞ ለዓለም እንደሚገለጥና ዓለም እንደሚጠቀምበት መድኃኒቱ ደግሞ ጽሩይ ንጹሕ ምንም ምን ያልተቀላቀለበት መድኃኒትነቱ የማያስስ የሚፈውስ የሚያድን እንደሆነ በትንቢት መነጽር ተመልክቶ እግዚአብሔር በሕሊናው አድሮ ይህን አናግሮታል። አሁን ይህን ስናየው እግዚአብሔር እነሳለሁ አለ ሲል እግዚአብሔር አይቀመጥም አይተኛም። በባሕሪው ከእንቅልፉ ተነሳ እንዳንለው እግዚአብሔር በባሕሪው እንቅልፍ የለበትም። ወድቆ ተነሳ እንዳንለው እግዚአብሔር የሚርቀው ዓለም የለም፣ የሚያደናቅፈው እንቅፋትም የለም፣ የሚጥለው ነገር የለም። ስለዚህ በቀጥታ ስለ ትንሣኤው እንደሆነ ነቢየ እግዚአብሔር ዳዊት ይናገራል። በሌላም መልኩ ወተንሥአ እግዚአብሔር ከመ ዘንቅዐ እምንዋም፣ እግዚአብሔር ከእንቅልፉ እንደሚነቃ ተነሳ። ወከመ ኃያል ወኅዳገ ወይን፣ የወይን ስካር እንደተወም ተነሳ። ወቀተለ ጸሮ በድኅሬሁ፣ በኋላው ጠላቱን ገደለ ማለት ዘበድኅሬሁ በኋላው ባለ መስቀል ጠላቱን ገደለ ብሎ ተናግሯል ማለት ነው። ስለዚህ እግዚአብሔር ዛሬ እነሳለሁ አለ ብሎ በኋላ ዘመን የእግዚአብሔር ልጅ እግዚአብሔር ቃል ጽሩይ ብሩር የተባለው ንጹሕ ብር የተባለው የእግዚአብሔር ልጅ እግዚአብሔር ቃል ከሚያንቀላፈው፣ ከሚተኘው፣ ከሚደክመው፣ በሞት ከሚያዘው ከሥጋ ጋር ተዋሕዶ በሥጋ ሙቶ በሥጋ ወደ መቃብር ወርዶ ያንን የወረደበትን መቃብር ወገኖቹን አስሮ ተብትቦ አፈር አድርጎ ያስቀር የነበረውን የመቃብር ኃይል አፍርሶ ጥሶ እንደሚነሳ የትንሣኤን ኃይል እንደሚያሳይ ሲያስረዳ ሲናገር እግዚአብሔር ዛሬ እነሳለሁ አለ ብሎ እንዲያውም ዳዊት በነበረበት ዘመን በዚያ ዕለት ዳዊት በተናገረው ዕለት በዕለቱ እንደሚነሳ በዕለቱ እንደሚሆን በዕለቱ እንደሚከናወን አውቆ ታላቁ ነቢይ ነቢየ እግዚአብሔር ያን ተናግሯል። ይሄ ትንቢት ደግሞ ተከናውኖ ተፈጽሞ መድኃኔ ዓለም ክርስቶስ ተነስቶ መነሳቱን ለደቀ መዛሙርቱ ሲነግራቸው አይተናል ማለት ነው። ነቢየ እግዚአብሔር ዛሬ ያለው ዘመነ ሥጋዌ ሁልጊዜም ዛሬ ነው የሚባለው። ክርስቶስ ሰው ከሆነ ጊዜ ጀምሮ ዓለም እስከሚያልፍ ድረስ ዛሬ ይባላል። ሁልጊዜም የሥጋዌ ቀን የመዳን ቀን ስለሆነ ሰው በየዕለቱ ለመዳን ቢዘጋጅ፣ ወደ ድነቱ ቢመጣ፣ መድኃኒቱን ቢወስድ፣ ራሱን ላዳኙ ቢሰጥ ያለ ገደብ፣ ያለ ውሳኔ፣ ያለ ቀጠሮ ባመነበት ሰዓት፣ በቀረበበት ሰዓት በቅጽበት መዳን ስለሚችል፣ መለወጥ ስለሚችል፣ መክበር ስለሚችል፣ የክብሩ ተካፋይ መሆን ስለሚችል፣ የእግዚአብሔርን ክብር ለመውረስ ቀጠሮ ስለሌለው፣ ሌላም ሌላ ነገር ስለሌለው ዘመነ ስጋዌ የስጋዌው ወራት በሙሉ ዛሬ እየተባለ ይጠራል። ቅዱስ ጳውሎስም የመዳን ቀን መቼ ነው ብሎ ይናገርና ዛሬ ነው ብሎ ይናገራል። የመዳን ቀን ዛሬ ነው። ዛሬ ያመነ ሰው ዛሬ ይድናል። ዛሬ የተለወጠ ሰው ዛሬ ይከብራል። ዛሬ ለእግዚአብሔር የሆነ ሰው ዛሬ እግዚአብሔር ይቀበለዋል። የመዳን ቀን ዛሬ ነው፣ ቀጠሮ አያስፈልገውም ብሎ በተናገረው መሰረት ዘመነ ስጋዌ ዛሬ እየተባለ የሚጠራ በየዕለቱ ድነት የሚሰጥበት፣ በየዕለቱ ክብር የሚሰጥበት ዕለት ነው። ታዲያ ነቢዩ ዳዊት እግዚአብሔር ዛሬ እነሳለሁ አለ ያለው በዘመነ ስጋዌ ስለሚከናወነው ትንሣኤ ነበር። የዳዊትን ቃል ያከበረው መድኃኔዓለም ክርስቶስ እንደተነሳ ያሳየናል። የሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምረን ስንመለከት ወይእተ አሚረ እንዘ የሐውሩ ክልኤቱ እምውስቴቶሙ፣ በዚያን ዕለት በዚህ ዕለት ከመካከላቸው ሁለቱ ወደ መንገድ ሲሄዱ እንተ ትርሕቅ ሀገረ እምኢየሩሳሌም 60 ምዕራፍ፣ ከኢየሩሳሌም 60 ምዕራፍ ወደምትርቅ አገር እንተ ስማ ኤማሁስ፣ ኤማሁስ ወደምትባል አገር ሲሄዱ ወቀርበ እግዚእ ኢየሱስ ኀቤሆሙ፣ ጌታችን ኢየሱስ ክርስቶስ ወደ እነሱ ቀረበ። ወይቤሎሙ ምንተ ትሔልዩ፣ ምን ታስባላችሁ? እንዘ ተሐውሩ ትኩዛኒክሙ፣ እያዘናችሁ ስትሄዱ የምታወሩት ስለማን ነው? ስለምን ነው? የምትናገሩት ነገር ምንድን ነው? የምታወሩት ነገር ምንድን ነው ብሎ ቀረባቸው ይላል። ሉቃስና ቀለዮጳ የተባለው ከሰባ አርድእት ሁለቱ ናቸውና ወደዚያ 60 ምዕራፍ ወደምትርቀው ወደ ኤማሁስ መንገድ ሲሄዱ የሚያወሩት ስለ ኢየሱስ ክርስቶስ ነበር። ስለ ትንሣኤው አልነበረም የሚያወሩ፣ ስለ ሞቱ፣ ስለ ስቅለቱ፣ ስለተደረገው ግፍ፣ ስለተፈጸመው ግፍ። በተሰቀለ በሦስተኛው ቀን ነው፣ ይህም ሦስተኛ ቀን ነው ብለው እንደገለጹት ስለ ኢየሱስ ክርስቶስ አሟሟት ሁለቱ እያወሩ ሲሄዱ በመካከላቸው እሱ ተገኘ። ምክንያቱም የሉቃስና የቀለዮጳ አካሄድ ልክ ያልሆነ አካሄድ ስለነበረ፣ ይነሳል ብለው ስላላሰቡ፣ ተስፋ ቆርጠው ከኢየሩሳሌም ወደ ኤማሁስ እየሄዱ ስለሆኑ፣ ትንሣኤውን ስላልተገነዘቡ፣ ያስተማራቸውን፣ የነገራቸውን፣ የተረጎመላቸውን መጻሕፍት ሁሉ ረስተው እንደ ማንኛውም ሰው በመቃብር ተወስኖ ይቀራል በሚል ስሜት ተውጠው ስለመሞቱ፣ ስለመገረፉ፣ ስለመሰቀሉ፣ ስለመከራው እያሰቡ ሲሄዱ እነዚህ ሰዎች በዚህ ቢቀጥሉ ብተዋቸው በዚያው ጠፍተው ይቀራሉ ብሎ መድኃኔዓለም ክርስቶስ በመካከላቸው ተገኘና ስለምንድን ነው የምታወሩ አላቸው። አዝናችሁ ተክዛችሁ አያችኋለሁ፣ ወሬያችሁም የሐዘን ወሬ ነው፣ የትካዜ ወሬ ነው። የምታወሩት ለመሆኑ ስለምንድን ነው ብሎ ጠየቃቸው። አላወቁትም እና ምን አሉት? አንተ ለኢየሩሳሌም፣ አንተኑ ባሕቲትከ ነግድ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ሰው ነህን? በዚህ ሰሞን የተደረገውን ነገር አታውቅምን? ብለው ጠየቁት። ምንድን ተደረገ አላቸው። የተደረገው ምንድን ነው? እኔ አላውቅም። በእርግጥ በኢየሩሳሌም የምኖር ሰው ነኝ፣ ግን በኢየሩሳሌም የተደረገውን አላውቅም፣ ምንድን ነው አላቸው። በእንተ ኢየሱስ ናዝራዊ ብእሲ ጻድቅ ወነቢይ፣ ስለ ኢየሱስ፣ ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነዋ፣ እውነተኛና ነቢይ ሰው፣ ዘኮነ ከሃሌ በቃሉ ወበምግባሩ በቅድመ እግዚአብሔር ወበቅድመ ሰብእ፣ በሰውና በእግዚአብሔር መካከል በቃሉ ቻይና ታማኝ የሆነ እውነተኛ ሰው ስለሱ ነው። ዘከመ ኮነንዎ ሊቃነ ካህናት ወመኳንንቲነ ወኮነንዎ ለሞት ወቀተልዎ። ሊቃነ ካህናት የካህናቱ አለቆች መኳንንቶቻችን ለሞት አሳልፈው እንደሰጡት፣ እንደሰቀሉት፣ እንደገደሉት አልሰማህምን? ይህም ሲደረግ እነሆ ሦስተኛ ቀኑ ነው። 3 ቀን ሆኖታል። ይህን አታውቅምን አሉት። እንዴት ሆነ ይላቸዋል። ስለ እሱ ነበር የሚያወሩና ምክንያቱም አላስደነገጣቸውም። እንዴት ሊሆን ቻለ? እኛማ አሉ። አሁን ክርስቶስ እንደማይነሳ ትንሣኤውን እንዳላሰበው የሚያሳየው እኛማ እስራኤልን ነፃ ያወጣቸዋል ብለን ነበረ። ነገር ግን አለቆቻችን ገደሉት፣ ሞተ እያሉ ሲናገሩ ደግሞ አሁን ሴቶች ወደ መቃብሩ ሂደው ሥጋውን በመቃብር አጣነው አሉ። እንዲያውም የመላእክትን መልክ ያዩ ሴቶች አሉ። መላእክትን አየን፣ ከዚህ የለም ተነስቷል ብላችሁ ንገሩ አለን። ያን ሰምተው የሄዱ ከኛ መካከል ያሉ ሰዎችም መቃብሩን አይተው እንደሌለ አውቀዋል እያሉ ሲነጋገሩ እንዲህ አላቸው። እናንተ ላለማመን ልቡናችሁ የዘገየ ለማመን የማትፈጥኑ ነቢያትና ሙሴ መጻሕፍት ያሉትን አልሰማችሁምን? ክርስቶስ እንደሚሰቀል እንደሚሞት በሦስተኛው ቀን እንደሚነሳ አላነበባችሁምን? እያለ አብሯቸው ሲሄድ ወመሴ ወተቆልቆለ ፀሐይ ይላል። ወደሚደርሱበት አገር ሲደርስ ፀሐይ ገባ፣ መሸ። በዚህ ጊዜ ንበር ምስሌነ እስመ መሴ ፀሐይ፣ ፀሐዩ መሽቷል፣ ሰዓት አልፏልና ከእኛ ጋር እደር፣ ከእኛ ጋር ተቀመጥ አሉት። ወቦአ ምስሌሆሙ ከእነሱ ጋር አደረ። ከዚያ በኋላ ማዕድ ሲያቀርቡ አንሥአ ኅብስተ ባረከ ወፈተተ ወሀቦሙ፣ ኅብስቱን አንስቶ ባርኮ ፈትቶ ሲሰጣቸው መድኃኔዓለም ክርስቶስ እንደሆነ አወቁ። መጀመሪያ ዓይናቸው ተይዞ ነበርና አላወቁትም ነው የሚለው። ዓይናቸው ተይዞ አብሯቸው እየሄደ እያወራቸው ግን ማወቅ አልቻሉም፣ መረዳት አልቻሉም። በኋላ ግን ኅብስቱን ባርኮ ፈትቶ አበርክቶ ሲሰጣቸው አወቁት። ከዚያ በኋላ ሲያውቁት ተሰወራቸው። በቃ ዓላማው መነሳቱን ማሳወቅ ስለነበረ፣ ዓላማው እንደተነሳ ለመንገር ስለነበረ፣ እነዚህ ሰዎች ተስፋ ቆርጠው ከዓላማቸው ወጥተው ወደ ሌላ ሀገር ወደ ሌላ ስራ እየሄዱ ስለነበረ በዚህ ምክንያት ወጥተው እንዳይቀሩ መድኃኔዓለም ክርስቶስ በመካከላቸው ተገኝቶ ያ የተሰቀለው ክርስቶስ ሙቶ እንዳልቀረ እንደተናገረው እንደተነሳ በዳዊት ይእዜ እትነሣእ ይቤ እግዚአብሔር፣ ዛሬ እነሳለሁ አለ እግዚአብሔር ያለው የዳዊት ቃል እንደተፈጸመ እንደተከናወነ ካሳያቸው ማዕዳቸውን ከባረከላቸው በኋላ ከነሱ ተሰወረ ይላል። ከዚያ በኋላ ለካ በመንገድ ልቡናችን ሲያቃጥለን የነበረ እሱ ነው አሉና ማዕዱን ከበሉ በኋላ 11ዱ ወዳሉበት ወደ 11ዱ ሐዋርያት ሄዱ። ኢየሱስ ክርስቶስን ተነስቶ አየነው፣ በመንገድ አገኘነው አሏቸው። እኛም እኮ አይተነዋል፣ በእውነት ክርስቶስ ተነስቷል፣ ለስምዖን ታይቶታል፣ ተገልጾለታል። በዚያ መካከል እያሉ መድኃኔዓለም ክርስቶስ ሰላም ለክሙ ብሎ በተዘጋ ቤት ገብቶ ሰላም አላቸው ይላል። ከዚያ በኋላ ደነገጡ። ወርእዩ ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ረቂቅ መንፈስን ያዩ መሰላቸው። ማለት ሰይጣንን ያዩ፣ ረቂቅ መንፈስን ጋኔን ያዩ መሰላቸውና ደነገጡ። ምክንያቱም በር አላንኳኳም፣ በተዘጋ ቤት ገብቶ ሰላም ለክሙ ሲላቸው ረቂቅ መሰላቸውና ደነገጡ። ምንት ያደነግጸክሙ፣ ለምን ትደነግጣላችሁ? ወለምንት የዐርግ ዝንቱ ሕሊና ውስተ ልብክሙ፣ እንዲህ አይነት ሐሳብስ በልቡናችሁ ለምን ይወጣል ይገባል? ለምን ትጠራጠራላችሁ? ርእዩ እደውየ ወእገርየ፣ በእውነት እንደተነሳው እጆቼን እግሮቼን የተቸነከረ እጄን እግሬን ጎኔን እዩ አላቸው። እስመ ለመንፈስሰ አልቦቱ ሥጋ ወደም በከመ ትሬእዩ ብየ፣ ለመንፈስስ ለጋኔን ለሰይጣን በእኔ እንደምታዩት ሥጋና ደም የለውም፣ የሚዳሰስ አካል የለውም። ስለዚህ እኔ በትክክል እንደተነሳው ታምኑ ዘንድ እጆቼን እግሮቼን እዩ፣ ጎኔንም ዳስሱ ብሎ አሳያቸው። ወእንዘ ዓዲ ኢየአምኑ በድንጋጼ ይትፌሥሑ፣ በድንጋጤ እያሉ ገና ሳያምኑ ደስ እያላቸው ሳለ አኀውየ ቦኑ ብክሙ ዘንበልዕ። አሁን እዚያ ጭንቀት ውስጥ መቆየት አልፈለገም መድኃኔዓለም። እየተጨነቁ የምንበላው አለን? አንዳች የሚበላ ነገር አለ ሲላቸው የተጠበሰ ዓሣና ኅብስት አቀረቡለት ይላል። ከነሱ ጋር አብሮ በላ፣ አብሮ ጠጣ። ምክንያቱም እንደተነሳ ለማሳየት። ከዚህ በኋላ መጻሕፍት የተናገሩትን ስለ እኔ የተናገሩትን አስተውሉ ብሏቸው አሁንም ተሰወረ ነው የሚለው። እንግዲህ ከዚህ ወንጌል መካከል የምናየው ብዙ ነገር አለ። አንደኛ እነዚህ ሰዎች ለ3 ዓመት ከ3 ወር ከኢየሱስ ክርስቶስ ስር ቁጭ ብለው ወንጌልን ተምረዋል። ብዙ ጊዜ መድኃኔ ዓለም ክርስቶስ ያስተምራቸው የነበረ ስለ ድነተ ዓለም ነው። እረኛውን ይይዙታል፣ መንጋዎቹ ይበተናሉ፣ በሦስተኛው ቀን ይሞታል፣ ይቀበራል፣ በሦስተኛው ቀን ይነሳል፣ በገሊላ እንገናኛለን እያለ ያስተምራቸው ነበር። እንደገና ደግሞ እኔ በጎቼን ላሰማራቸው ስልጣን አለኝ፣ ነፍሴን አሳልፌ እሰጣታለሁ፣ ነፍሴን የሚቀማት የለም፣ ላኖራትም ላስነሳትም ስልጣን አለኝ እያለም ያስተምራቸው ነበር። ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ ብሎም ስለ ትንሣኤው ይነግራቸው ነበር። የመጻሕፍትንም ሐሳብ ይነግራቸው ነበርና ያን ሁሉ መገንዘብ አልቻሉም። ስለዚህ በዚያ ሁኔታ ተሰቅሎ ሲሞት አይተው ከዚህ በኋላ ምን ተስፋ አለን ብለው ከኢየሩሳሌም ኤማሁስ ወደ ተባለ መንደር ነው ሲሄዱት የነበረ። ሲሄዱ የነበረው ደግሞ ትንሣኤውን ለመጠየቅ ወይም ይነሳል ብሎ በማሰብ ሳይሆን ስለ ስቅለቱ፣ ስለ ግርፋቱ፣ ስለ ሞቱ፣ ስለ ግፉ፣ ስለተፈጸመው ግፍ ነው ይነጋገሩት የነበረ። ስለዚህ እነዚህ ሰዎች ማስተዋል ተስኗቸው ነበረ ማለት ነው። አሁን እኛም ችግራችን የምንማረውን መገንዘብ ያቅተናል። የተባለውን እንጠራጠራለን፣ ወይም ደግሞ የተባለው በተግባር ሲገለጽ ካላየነው እውነት አይመስለንም። በመጽሐፍ የተነገረው ሳይገባን ይቀርና ሰው ተከታይ ሰው አምላኪ እንሆናለን። የተባለውን ነገር እንረሳለን። እነዚህ ሰዎች ረስተው ከዚያ በኋላ ክርስቶስ በቃ አለቀለት ሙቶ እንደ ማንኛውም ቀረ ብለው ነው ሲሄዱ ነበር። ግን ኢየሱስ ክርስቶስ በመካከላቸው ተገኘ። አንደኛ መድኃኔ ዓለም ክርስቶስ እኛ እምቢ ብለን ካልቀረን በቀር ተሳስተን መንገድ ጥሰን ሕግ አፍርሰን ከእሱ ተለይተን እንኳ ስንሄድ እየተከተለ እንደሚያስተምረን መጥፋት እንደሌለብን መለየት እንደሌለብን የያዝነው መንገድ የያዝነው መስመር ልክ እንዳልሆነ እየተከተለ ከኛ ጋር የሚሄድ መስሎ ጓደኛ ሳንሆነው እንደ ጓደኛ ሆኖ እንደሚያስተምረን በተለያየ መንገድ መምህራንን እየላከ ከወንድሞቻችን አንዱን እየላከ በተለያየ ሁኔታ የምንሄድበት መንገድ ልክ እንዳልሆነ የተሳሳተ አመለካከት፣ የተሳሳተ ግንዛቤ፣ የተሳሳተ አረዳድ እንዳለን ያስተምረናል፣ ይመክረናል። እነዚያን ሰዎች እንደዚያ ነበር ያላቸው። አንተ ለኢየሩሳሌም እንግዳ ሰው ነህን? እንደዚህ ተደረገ፣ እንደዚህ ተደረገ፣ እንደዚህ ተደረገ ሲሉት እዚያ በኋላ ምን አላቸው? እናንተ መጻሕፍት የተናገሩትን ላለማመን ልቡናችሁ የዘገየ መጻሕፍት የተናገረውን አላያችሁም አልሰማችሁምን? የመጻሕፍቱን ሐሳብ አልተረዳችሁም? መጻሕፍቱ እኮ ስለ እኔ ተናግረዋል፣ እንደምሞት ስለ እሱ ተናግረዋል፣ እንደሚሞት፣ እንደሚሰቀል፣ እንደሚነሳ ተናግረዋል አላቸው ይላል። እና ሁልጊዜም ከእሱ እንዳንጠፋ መድኃኔዓለም ክርስቶስ ብንሳሳት እንኳ ተስፋ ብንቆርጥ እንኳ ብንቆርጥበት እንኳ ተስፋ የማይቆርጥ አምላክ ስለሆነ እስከ መጨረሻው ስለማይተወን እስከ ገባንበት ድረስ ገብቶ የእኛ ራት ሳያስፈልገው ከእኛ ጋር ራት እየበላ የእኛ ቤት ሳያስፈልገው በእኛ ቤት እያደረ ከእኛ ጋር መንገድ እየሄደ መንገዳችን የተሳሳተ ያልተስተካከለ ቢሆን እንኳ ባልተስተካከለው መንገድ ሂዶ የተስተካከለውን መንገድ እንደሚያሳየን ከምናድርበት እንደሚያድር ከምንውልበት እንደሚውል አብሮን እንደሚወጣ አብሮን እንደሚገባ እስከ መጨረሻው ድረስ ስሙን ካልካድነው ካልተውነው በቀር እንደማይተወን በየትኛውም አቅጣጫ በየትኛውም መንገድ የሚያስተምረን መሪያችን ስህተታችን የሚያሳየን አምላክ እንደሆነ ያሳያል። ሌላው ደግሞ ክርስቶስ ከኛ ጋር እያለ ግን ማየት እንደሚሳነን ወተእዘ አዕይንቲሆሙ ነው የሚለው። ዓይናቸው ተያዘ፣ ማየት አልቻሉም። አብሯቸው እየሄደ ነው። ስለ መጻሕፍት እየነገራቸው ነው። ሲነግራቸው ልባቸው ይቃጠልባቸው ነበር። አእምሯቸው ተለውጦ ነበር። ለዚያ ነው ሳያውቁት መጻሕፍትን እየነገራቸው እነሱ እያዳመጡ ሳያውቁት 60 ምዕራፍ የሚሆነውን መንገድ የጨረሱት። ፀሐይ ሲገባ አይተው ነው። አሁን ፀሐይ ገብቷልና ከእኛ ጋር እደር ያሉ። ስለዚህ ምናልባት ብቻችን ቁመን ስንሆን እግዚአብሔር ከእኛ ጋር የሌለ መስሎን የምንጨነቅ ሰዎች ካለን ምናልባት እሱን የምናይበት አቅም ስለሌለን፣ ብቃት ስለሌለን፣ እውቀት ስለሌለን፣ ንጽሕና ቅድስና ስለሌለን ብቻችን የቆምን ይመስለናል እንጂ መድኃኔዓለም ክርስቶስ በተሳሳትን ጊዜ በወደቅን ጊዜ ሳይቀር ከእኛ ጋር እንደሚሆን በዚህ አይተነዋል ማለት ነው። በሉቃስና በቀለዮጳ መካከል አዳም እንኳ ዕፀ በለስን በልቶ ተሳስቶ ራቁቱን ሲሆን እየፈለገው የመጣ ድምፁን እያሰማ ወዴት ነህ እያለ የመጣ አምላክ አሁንም ቢሆን ስንራቆት ባዷችን ስንሆን ሳይቀር አይ ከዚህ በኋላ አያስፈልጉኝም፣ ተራቁተዋል፣ ክብራቸውን ትተዋል፣ እኔን ትተውኛል፣ አያስፈልጉኝም ብሎ እንደ ሰው ስህተትን ቆጥሮ ከዚህ በኋላ እሱን አላየውም አላያትም እንደሚል ሰው አይደለም። መድኃኔዓለም ክርስቶስ ባልሆነ ጎዳና እንኳ ቢሆን፣ በተሳሳተ ጎዳና እንኳ ቢሆን፣ በሚያስተች ጎዳና እንኳ ቢሆን ከእኛ ጋር አብሮ ሄዶ ስህተታችን አሳይቶ ለዚያውም ደግሞ ምግባችን ባርኮ ግን እንደ ተሳሳትን አሳይቶ እንደሚያስተምረን ያየንበት ነው ማለት ነው። ሌላው የሰው ልጅ ትንሣኤውን መገንዘብ እንደሚያቅተው እነዚያ እንኳን አብረው 3 ዓመት ከ3 ወር በአካል የተማሩት ታምራት ሲያደርግ ሲያስተምር ያዩት ሰዎች ያንን ማመን አቅቷቸው በትንሣኤው ተስፋ ቆርጠዋል። ዛሬም ብዙ ሰው ትንሣኤ እንዳለ ለማመን የሚጨንቀው ሰው አለ። እንዴት ነው ሰው ከሞተ በኋላ ሊነሳ የሚችለው ብሎ የሚጨነቅ የሚቸገር፣ የክርስቶስን የማዳን ስራ ሳይገባው የሚያቃልል የሚንቅ ወይም ያልተረዳ የራሱን መድኃኒት የጠላ ክርስቶስ ያደረገለትን ድነት የማያውቅ ብዙ ሰው እንዳለ ያሳየናል ማለት ነው። እንግዲህ በሉቃስ ወንጌል በነገው ዕለት የሚነበበው ወንጌል የሚያሳየው ይሄን ነው። ሁለቱን ሰዎች ከስህተት መልሶ ወደ ነበሩበት እንዲመለሱ ካደረጋቸው በኋላ እንደገና ደግሞ በዚያ ከታያቸው በኋላ በቤትም ሁለተኛ ተገለጸላቸው። ለምን? ጽናት እንዲኖራቸው፣ ብርታት እንዲኖራቸው ከ12ቱ 13 ሆኖ ባሉበት ተገለጸላቸውና ከዚያ እንዲያውም ሲደነግጡ አትደንግጡ፣ እኔ ነኝ ትላንትና አብሬያችሁ የነበርኩ፣ ስለዚህን ለማረጋገጥ ሰውነቴን ዳሱ፣ መንፈስ አይደለም፣ መንፈስ አካል የሚዳሰስ የሚጨበጥ አካል የለውም። ስለዚህ ይህን አረጋግጡና እመኑ አላቸው። ለምን? መነሳቱን ባያምኑ ኑሮ የሐዋርያት እድል ሞት ስለሆነ የእነሱ እድል ብቻ አይደለም፣ የዓለም ሕዝብ በሙሉ በሞት ተውጦ ስለሚቀር የክርስቶስ ትንሣኤ ለዓለም ባይሰበክ ሐዋርያት ባያውቁት ክርስቶስ ባይገለጽ ቤተክርስቲያን አትመሰረትም። ቤተክርስቲያን ባትመሰረት ደግሞ የዓለም ሕዝብ በገዳዩ በክርስቶስ እጅ እንደተያዘ ይቀር ስለነበረ ትልቁ ዓላማ የሞተው ክርስቶስ እንደተነሳ ለዓለም ማስተዋወቅ ስለሆነ ዓለም ደግሞ ይህን ሲያውቅ ወደ ሕይወት እንደሚመጣ ስለሚያውቅ መድኃኔዓለም ክርስቶስ ደግሞ ደጋግሞ መልሶ መላልሶ ትንሣኤውን እንዲያውቁለት በተለያየ ጊዜ በተለያየ ሰዓት ለሶስቱም ለሰባቱም ለ11ዱም ለተለያዩ ሰዎች ለእህቶች ለአንዷ ለሁለቱም እየተገለጠ በ40 ቀን ውስጥ ሳያቋርጥ ትንሣኤውን አስተምሯቸዋል። ለምን? ትንሣኤ የሕይወት መሰረት ስለሆነ። እሱ ብቻ አይደለም። ከትንሣኤ በኋላ ምግብ እንደማያስፈልግ መጻሕፍት ይናገራሉ። እዚያውም ላይ ይናገራል በሃይማኖተ አበው። ከትንሣኤ በኋላ ምግብ የሚያስፈልግ ነው ሳይሆን በትክክል እንደተነሳ የሚበላ የሚጠጣ አካል እንዳለው ለማሳየት ከእነሱ ጋር አብሮ በላ አብሮ ጠጣ ይላል። ለምን? ትንሣኤውን እንዲያረጋግጡለት እንዲያምኑለት ምግብ የማያስፈልገውን አካል ይዞ ከተነሳ በኋላ እንኳን እነሱን ለማሳመን እነሱን ለማስረዳት ለትንሣኤ ክብር ሲል ከትንሣኤ በኋላ ምግብ ለማያስፈልገው አካል ምግብ ሲያቀርብለትና ምግብ ሲበላ እናየዋለን ማለት ነው። ይህን አስመልክቶ ቅዱስ ጳውሎስም የሚገርም ሐሳብ ይነግረናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 ጀምረን ስንመለከት ልዩ የሆነ ሐሳብ ያሳየናል። ቁጥር 14 ጀምረን ደግሞ 13 ጀምረን ስንመለከት እንዲህ ይላል። እስመ ለእመ አበድነ ንሕነ እበድነ ለእግዚአብሔር ይላል። እኛ ሰነፎች ብንሆን ስንፍናችን ለእግዚአብሔር ነው። ወለእመኒ ጠበብነ ጥበብነ ለክሙ፣ ጥበበኞች አዋቂዎች ብንሆን ደግሞ ጥበባችን ለእናንተ ነው ይላል።
እንደው በደንብ ይሄን ምዕመናን ቢሰሙልን ደስ ይለናል። ብዙ ሰዎች የክርስቶስ የሆኑትን፣ የእግዚአብሔር የሆኑትን፣ ለእግዚአብሔር የተለዩትን፣ ለቅድስና የቆሙትን ሰዎች እንደ ሰነፍ፣ እንዳላዋቂ፣ ሐሳብ እንደማይገባው፣ ሁኔታ እንደማይረዳው፣ ብልጣብልጥ እንዳልሆነ፣ የዓለም ሐሳብ የማይረዳው ደንቆሮ እንደሆነ ያስቡና ይገምታሉ፣ ያቃልሉታል፣ ይንቁታል። ግን ቅዱስ ጳውሎስ ምን አለ? እስመ ለእመ አበድነ እበድነ ለእግዚአብሔር፣ እኛ ሰነፎች ብንሆን የሰነፍነው ለእግዚአብሔር ብለን ነው። ምክንያቱም ስለ እግዚአብሔር ብለን ሰንፈናል። የዓለምን ጥበብ እያወቅን አላዋቂዎች መስለናል። ዓለም እንደሚገፋን፣ እንደሚበድለን፣ እንደሚያታልለን፣ እንደሚያጭበረብረን፣ እንደሚጎዳን፣ እንደሚጠቀምብን እያወቅን ግን ለእግዚአብሔር ስንል እንደ ሰነፎች እንደ አላዋቂዎች ተቆጥረናል። ጥበበኞች ብንሆን ደግሞ ጥበባችን ለእናንተ ነው እውቀታችን። ምክንያቱም ለእናንተ ስለሚጠቅም ጥበበኞች እንሆናለን፣ እናስተምራችኋለን። እናንተን በማስተማር ጥበበኞች እንሆናለን። ዓለምን ባለመምሰላችን ደግሞ ዓለም ሰነፍ ያደርገናል። ግን ስንፍናችን ለእግዚአብሔር ነው ካለ በኋላ እስመ ፍቅረ ክርስቶስ ያጌብረነ ናጥብ በዝንቱ ሕሊና፣ በዚህ ሐሳብ እንጸና ዘንድ የክርስቶስ ፍቅር ያስገድደናልና አለ። በዚህ ሐሳብ እንድንጸና፣ በየትኛው ሐሳብ? በስንፍና ሰነፍ በሚመስል ሐሳብ፣ አላዋቂ በሚመስል ሐሳብ፣ ምናምንቴ ሆኖ በመታየት፣ ድሪቶ በመልበስ፣ በመራብ፣ በመጠማት፣ ገንዘብን በመተው፣ ስልጣንን በመተው፣ ሐሳብን በመተው፣ ለዓለም ሞኝ መስሎ በመታየት፣ ለዓለም በመታዘዝ፣ አቅም እያለ አጻፋ መመለስ እያለ በመገረፍ፣ በመደብደብ፣ በመታሰር፣ በመገፋት፣ በዚህ ሁሉ እንድናልፍ የክርስቶስ ፍቅር ያስገድደናል። ለምን? ክርስቶስ ሁሉን ማድረግ እየቻለ ሞኝ መስሎ፣ ደካማ መስሎ፣ ሰነፍ መስሎ ለሚበድሉት ለአይሁድ እንደሚታረድ በግ አንገቱን ዘንበል አድርጎላቸዋል። ማጥፋት እየቻለ በግ የሚታረደው ችሎታ ስለሌለው፣ አቅም ስለሌለው፣ ግንዛቤ ስለሌለው፣ የሚያርደውንም ስለማያውቅ ሳያውቀው ታስሮ ይታረዳል። ኢየሱስ ክርስቶስ ግን የሚገሉትን እያወቀ፣ የሚገሉት ሰዎች ሕይወት በእጁ እያለ፣ ነገር ግን ትሕትናውን ያሳየን ዘንድ፣ ስለሱ እንድንሰንፍ፣ ስለሱ እንድንሞት፣ ስለሱ እንድንገደል፣ ስለሱ እንድንገፋ፣ ስለሱ ገንዘባችን፣ ስልጣናችን እንዲወሰድ፣ ሲወሰድም ቅር እንዳይለን ያሳየን ዘንድ ክርስቶስ እንዲያ አድርጓል። ስለዚህ እስመ ፍቅረ ክርስቶስ ያጌብረነ ናጥብቅ ውስተ ዝንቱ ሕሊና፣ በዚህ ሐሳብ እንድንጸና የክርስቶስ ፍቅር ያስገድደናልና ክርስቶስን ስናይ ዓለምን ሁሉ እንተዋለን። ስለዚህ ዓለምን ሁሉ ስንተው ዓለም ደግሞ ሞኝ ያደርገናል። ግንዛቤ የሌላቸው ስለሆነ ነው በቤተ ክርስቲያን የሚኖሩ፣ እውቀት ስለሌላቸው ነው በዓለም የማይሳተፉ፣ ዓለምን የማይመስሉ ብለው ይተቹናል። ግን ያ ስንፍና ለእግዚአብሔር ነው። ደግሞ ጥበብ ወንጌልን ስናስተምር ደግሞ ጥበባችን ለእናንተ ነው ብሎ ከተናገረ በኋላ ሞተ አሐዱ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ ይላል። እዚህ ላይ አንዱ ስለ ሁሉ ሞተ። ከመ እለ የሐይዉ የዳኑት ሁሉ ስለ ሞተውና ስለተነሳው ይኖሩ ዘንድ አንዱ ስለ ሁሉ ሞተ፣ አንዱ ስለ ሁሉ ቤዛ ሆኖ ሞተ ብሎ ይናገራል። ከዚያ በኋላ ምን አለ ቅዱስ ጳውሎስ? ከእንግዲህ በኋላ በሥጋ አናውቀውም። በሥጋ ያወቅነውን ክርስቶስን ከእንግዲህ በኋላ በሥጋ አናውቀውም ብሎ ይናገራል። ያ ማለት ምን ማለት ነው? በሥጋ ያወቅነው፣ በሥጋ ሲሰቀል ያየነው፣ በሥጋ ሲሰደድ ያየነው፣ በሥጋ ሲራብ ያየነው፣ በሥጋ ሲተኛ ያየነው፣ በሥጋ ሲነሳ ያየነው፣ በሥጋ ሲጠማ ያየነው፣ በሥጋ ተጠማሁ ሲል ያየነው፣ በሥጋ ሲፈራ ሲደነግጥ ያየነው፣ ሲያንቀላፋ ያየነው ክርስቶስ ከዚህ በኋላ በዚህ ግብር በመጠማት፣ በመራብ፣ በመድከም፣ በማንቀላፋት፣ በመነሳት፣ ምግብ በመፈለግ፣ ጠላትን ፈርቶ በመሸሽ፣ በማማለድ፣ በመጸለይ፣ በዚህ ሁሉ በተልእኮ በሥርዓተ ካህን አናየውም። ለምን? ደክሞ ስራውን ጨርሶ የካህን ስራ ሰርቶ አስፈላጊውን ነገር አድርጎ ጨርሷል። ከዚህ በኋላ በዚህ አናየውም።
ይልና ሁሉ በክርስቶስ ታድሷል፣ ያለፈው ሁሉ በክርስቶስ ሐዲስ ነው ብሎ በትንሣኤ ክርስቶስ ሁሉ እንደታደሰ ከዚህ በኋላ እንደገና ክርስቶስ ሌሎች ሰዎች እንደሚሉት የክህነት ስራ የማማለድ ስራ እንደገና ወደዚህ ዓለም ተልኮ መጥቶ እንደሚሰራ የሚያሳይ ሳይሆን ከዚህ በኋላ በስጋ አናውቀውም ብሎ ይናገራል ማለት ነው። በዋናነት አንዱ ስለ ሁሉ ሞተ የሚለው የዛሬውን በዓላችን ወይም ስብከታችን ይገልጽልናል። አንዱ ስለ ሁሉ ሞተ፣ የዳኑት ሁሉ ስለ ሞተውና ስለተነሳው ይኖሩ ዘንድ ብሎ ይናገራል። ታላቁ ሊቅ የቤተ ክርስቲያን ሊቅ ቅዱስ ቄርሎስም እንዲህ ብሎ ይናገራል። እስመ ክርስቶስ ወበእንተዝ ክርስቶስ ሞተ ወሐዮ ከመ ይኩን እግዚአ ለሕያዋን ወለሙታን። ክርስቶስ ስለዚህ ነገር ክርስቶስ ሙቶ ተነሳ ለሕያዋንና ለሙታን ጌታ ይሆን ዘንድ ይላል። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት የሚለውን የቅዱስ ጳውሎስን ሐሳብ ሲተረጉም፣ ስለዚህ ክርስቶስ የሙታንና የሕያዋን ጌታ ይሆን ዘንድ ሙቶ ተነሳ። ለሞቱት ሞተላቸው፣ በሕይወት ላሉትም ተነሳላቸው እና ለሁሉም ካሰ። በስጋው ለስጋችን፣ በነፍሱ ለነፍሳችን። በስጋው ወደ መቃብር ወረደ፣ በነፍሱ ወደ ሲኦል ወረደ። እንዲህ አድርጎ እኛን ከውርደት እንዳዳነን ያሳያል ማለት ነው። ስለዚህ ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር እነሳለሁ አለ። እሬሲ መድኃኒተ፣ መድኃኒትን አደርጋለሁ። ከተነሳ በኋላ ትንሣኤውን አውጇል። ሰላም ለእናንተ ይሁን፣ በቃ ከዚህ በኋላ ሰላም ነው ብሎ ሰላም እንደሆነ፣ ዓለም ሰላም እንደሚሆን፣ እንደገና ደግሞ ስልጣነ ክህነትን ሰጥቶ ሰው ከኃጢአት የሚላቀቅበትን ልዩ ስልጣን ለሐዋርያት እንደሰጣቸው ሁሉ ያየንበትና የተረዳንበት ነው። ትንሣኤ ለቤተ ክርስቲያን የሕይወት መሰረት ነው የሚባለው ለዚያ ነው። ክርስቶስ ባይነሳ ኑሮ የዓለም ሕዝብ ሁሉ በሞት ተይዞ ይቀር ነበርና ያ እንዳይሆን መድኃኔዓለም ክርስቶስ እንደተነሳ የሚያሳይና የሚያስረዳ ነው ማለት ነው። እና ቅዱስ ጳውሎስ ብንሰንፍ ስንፍናችን ለእግዚአብሔር ነው ብሎ ይናገራል። በአንደኛ ቆሮንቶስ ምዕራፍ 2፣ ማነው ምዕራፍ 1 ቁጥር 23 ጀምረንም ስንመለከት እንዲህ ይላል። እስመ አይሁድኒ ትምህርተ ይሤያሉ፣ አይሁድ ምልክትን ይሻሉ፣ ወጽርኒ ጥበበ፣ እስመ አይሁድኒ ትምህርተ የኀሥሡ ወጽርኒ ጥበበ ይሤያሉ። አይሁድ ምልክትን ይፈልጋሉ፣ ጽራውያን ደግሞ ጥበብን ይሻሉ ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን ይልና ለእኛ የእግዚአብሔር ኃይል እውቀትና ጥበብ ነው ይልና እስመ እበድ ዘበእንተ እግዚአብሔር ይጸንዕ እምእጓለ እመሕያው፣ በእግዚአብሔር ዘንድ የእግዚአብሔር ስንፍና ከሰዎች ጽናት ይበረታል፣ ወጥበብ ይበረታል ብሎ የእግዚአብሔር ስንፍና እግዚአብሔር የሰነፈው ማለት በመስቀል የተሰቀለው የሞተው የተገረፈው የተያዘው ስንፍና ከሰዎች ጥበብ ይበረታል ብሎ ይናገራል። እና ቅዱስ ጳውሎስ ያን እንድንረዳና እንድንገነዘብ ሲያሳስብ ምን አለ? እኛ ሰነፎች ብንሆን ስንፍናችን ለእግዚአብሔር ብለን ነው። ጥበበኞች ብንሆን ደግሞ ጥበባችን ለእናንተ ነው፣ ይጠቅማል ለእናንተ። ይህን እንድናደርግ የክርስቶስ ፍቅር በዚህ እንድንጸና ግድ እንድንል ያደርገናል፣ ያስገድደናልና ብሎ ከዚያ በኋላ ግን ይህን ያደረግነው ደግሞ አንዱ ስለ ሁሉ ስለሞተ ነው። አንዱ ስለ ሁሉ ሞተ፣ የሞተውን ሁሉ አዳነ። አንዱ ስለ ሁሉ ቤዛ ሆኖ የሞተውን ሁሉ አዳነ። ስለዚህ የሞተው ሁሉ ሙቶ የተነሳው ሁሉ ለሞተለት ለተነሳለት እንጂ ለራሱ አይኖርም። ምክንያቱም ሙቶ ስለሆነ ያኖረው የሚኖረው ሁሉ የሚኖረው ለሙቶ ለተነሳለት ነው። ለዚያ ነው ቅዱስ ጳውሎስ እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖር ለራሳችን እንኖራለን፣ ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። አኮ ዘለርእሱ የሐዩ ወዘለርእሱ ይመውት፣ ለራሱ የሚኖር ለራሱ የሚሞትም የለም ብሎ ይናገራል። ምክንያቱም ራሱን ማኖር፣ ራሱን ማዳን፣ ራሱን ከመቃብር ማውጣት የሚችል ስለሌለ የሚያኖረንም እንድንሞት ያደረገንም እግዚአብሔር ነው። ለዚያ ደግሞ ክሶልናል። ለመሞታችን ሙቷል፣ በሕይወት እንድንኖር ደግሞ ተነስቶልናልና ለሞተውና ለተነሳው እንኖራለን ብሎ የትንሣኤ ባለቤት እንደሆነ መድኃኔዓለም ክርስቶስ አሳይቶናል። ይህን ቅዱስ ቄርሎስ ሲገልጽ ምን አለ? ከመ ይኩን እግዚአ ነው የሚለው። ለሙታንና ለሕያዋን ጌታ ይሆን ዘንድ ክርስቶስ ሙቶ ተነሳ ብሎ ምዕራፍ 72 ቁጥር 32 ላይ ይህን ገልጾልናል ማለት ነው። ስለዚህ ይእዜ እትነሣእ ይቤ እግዚአብሔር፣ ዛሬ እግዚአብሔር እነሳለሁ አለ ሲል በዘመነ ትንሣኤ የሚደረገውንና በኋላ ዘመን ክርስቶስ ሰው ሆኖ የገለጸውንና የሚገልጸውን ትንሣኤ ሲያሳስብ ነውና የነገው እሑድ ይህን በሚመስል በዓል ነው የሚከበረው። መዝሙሩ ያው ቅድም የተባለው ነው። ማርያም መግደላዊት በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ እንደምንመለከተው ወደ መቃብር በሌሊት ሂዳ መቃብሩን እንደጎበኘች በዚያ እንዳላገኘችው ተመልሳ ለጴጥሮስና ለዮሐንስ ከነገረች በኋላ እነሱ ለጊዜው ደንግጠው ሮጡ ነው የሚለው። ካዩት በኋላ ግን ወደ ቤታቸው ተመለሱ። እሷ በታምር ካላገኘሁት ሽቱ ካልቀባሁት አልመለስም ብላ ስትጠብቅ መድኃኔዓለም ክርስቶስ እንደተገለጸላትና እንዳናገራት ያሳየናል ማለት ነው። እና ይህ ወቅት ትንሣኤን የምንሰብክበት ወቅት ነው። ስለዚህ ትንሣኤን ስንረዳ እንደ ሁለቱ ደቀ መዛሙርት ሳይሆን ክርስቶስ በእውነት ሙቶ እንደተነሳ እኛንም እንዳነሳን አምነን የትንሣኤው ተካፋይና ተጠቃሚ እንድንሆን እግዚአብሔር አምላካችን ይርዳን ያግዘን። የትንሣኤ ባለቤት መድኃኔዓለም ክርስቶስ ክብሩን ያድለን። ያስተማረን የገሰጸንና የመከረን አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።